Assalamu alaikum wa rahmatullahi wa barakatuh. In the name of Allah, the most gracious, the most merciful. All praise glorification be due to Allah, the sustainer of the heavens and the earth. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው በሰማያትም በምድር ውስጥ ያሉት ሁሉ አላህ ሱብሓነሁ ወተዓላን ከጎደሎ ባህሪያቶች ያጠራሉ። አምላካችን አላህ ቅዱስ ፈቃዱ ከሆነ ዛሬ የምንመለከተው ሳይንስና ኢስላም በሚለው ርዕስ ስር Astronomy in the field of science and Islam፣ ስነ ፈለክ በሳይንስና በኢስላም እይታ፣ ስለ astronomy ወይም ስለ ስነ ፈለክ፣ ስለዚህ አጽናፈ ዓለም በጥልቅ ኢንሻአላሁ ተዓላ በአላህ ሱብሓነሁ ወተዓላ ፈቃድ እንመለከታለን። በቅድሚያ ግን ስለ astronomy ወይም ደግሞ ስለ ስነ ፈለክ ቁርአንና ዘመናዊ ሳይንስ ምን እንደሚሉ ከመመልከታችን አስቀድሞ What is Al-Quran? ይህ ታላቁ መጽሐፍ የጌታችን የአላህ ሱብሓነሁ ወተዓላ ንግግር ቅዱስ ቁርአን ምን እንደሆነ በጥቂቱ መዳሰስ ያስፈልጋል። ምክንያቱም ስለ ኢስላም ስንናገር፣ ስለ ኢስላም በየትኛውም አጋጣሚ ስንገልጽ ቁርአንን መሰረት አድርገን ስለምንናገር፣ ስለዚህ የኢስላም መመሪያ የሆነውን ታላቁን መጽሐፍ ሰባት ሰማያትን ሰንጥቆ በነቢዩ ዓለይሂ ሰላቱ ወሰላም ልቦና ላይ የተረዘረዘውን ታላቁን መጽሐፍ ቅዱስ ቁርአንን ጥቂት ቃኘት እናደርገዋለን። ምክንያቱም ስለ ስነ ፈለክ ስናወራ በርካታ መረጃዎችን ከዚህ ድንቅ እና መለኮታዊ ከሆነ መጽሐፍ ከቅዱስ ቁርአን መረጃዎችን መጣቀሳችን ስለማይቀር ማለት ነው። ቁርአን ከጌታ ከአላህ ሱብሓነሁ ወተዓላ ዘንድ የተወረደ ታላቅ መጽሐፍ መሆኑን አስቀድሜ ገልጬላችኋለሁ። እዛ ነው አምላካችን አላህ ሱብሓነሁ ወተዓላ በሱረቱ ካፍ ምዕራፍ 18 የመጀመሪያው አንቀጽ አንቀጽ 1 ላይ "All praise be to Allah", ምስጋና ለአላህ የተገባው ይሁን፣ who has sent down his books upon his servant, በባሪያው ላይ መጽሐፍን ላወረደው፣ who has not made in therein any crookedness, በመጽሐፍ ውስጥ ምንም አይነት ጥመት ላላደረገበት ጌታ ምስጋና የተገባው ይሁን በማለት አምላካችን አላህ ሱብሓነሁ ወተዓላ ያወረደው መለኮታዊ መጽሐፍ በውስጡ ጥመት የሌለበት፣ በውስጡ ስህተት የማያውቀው መሆኑን በሱረቱል ፉሲለት ምዕራፍ 41 አንቀጽ 42 ላይ "Falsehood cannot approach this book before or behind it because it's a revelation from the all wise and the praiseworthy." ይህ መጽሐፍ ከበስተፊቱም ሆነ ከበስተኋላው ስህተት የሚባል ነገር አያውቀውም። ምክንያቱም ፍጹም ምስጉን ፍጹም ጥበበኛ ከሆነው ከጌታ ከአላህ ሱብሓነሁ ወተዓላ ዘንድ የወረደ መጽሐፍ ነውና በማለት ይጠቁማል። እንግዲህ ኢስላምና ስነ ፈለክን ስንመለከት፣ አጽናፈ ዓለም እንዴት እንደተፈጠረ ስንመለከት፣ ሁሉን አዋቂ የሆነው ፍጹም ጥበበኛ የሆነው ጌታችን አላህ ሱብሓነሁ ወተዓላ ይህ መለኮታዊ መጽሐፍ ሲያወርድልን ስለ እያንዳንዱ ነገሮች ዝርዝር ሁኔታዎችን አላህ በቁርአኑ አብራርቶልናል። አምላካችን አላህ ቀደምት የነበሩ ማህበረሰቦች፣ ለምሳሌ የሙሳ ዓለይሂ ሰላም ህዝቦች፣ በእነሱ ወቅት በጣም ድግምት የበዛበት ድግምት የተንሰራፋበት ወቅት ነበር። ሙሳ ዓለይሂ ሰላምን ለሙሳ ዓለይሂ ሰላም ህዝቦች ሲልካቸው ሙሳ ዓለይሂ ሰላምን ድንቅ ታምር ብቃትን ሰጥቷቸው ነበር የላካቸው። ሙሳ ዓለይሂ ሰላም በበትራቸው ድንቅ ታምርን ፈጽመዋሉ። ሊታመን የማይችል ከአላህ ዘንድ ስለመጣ የምንቀበለው በጣም ድንቅ የሆነን ነገር ይህ ቁርአን ዘግቦልናል፣ ዜናውን አድርሶናል። በሙሳ ዓለይሂ ሰላም በበትራቸው ባህርን ከፍለው ህዝበ እስራኤልን አሻግረዋቸዋል። ባህርን በበትራቸው ልክ እንደ ግድግዳ አድርገው አቁሟል። ይህ ታላቅ የሆነ ድንቅ ተአምር ነው ከጌታ ከአላህ ዘንድ ለሙሳ ዓለይሂ ሰላም የተሰጣቸው። በትሯን ሲወረውሯት ወደ እባብነት ተቀይራለች። ይህ ትልቅ የሆነ ጥበብ ነው። ኢሳ ዓለይሂ ሰላም የመርየም ልጁንም ጌታችን አላህ ወደ ህዝበ እስራኤል ልጆች በሱረቱል አል ኢምራን ምዕራፍ 3 ቁጥር 49 ላይ እንደገለጸው "And you make him a messenger to the children of Israel", ወደ እስራኤል ልጆች መልእክተኛ ያደርገዋል እንዳለ፣ ወደ እስራኤል ልጆች መልእክተኛ አድርጎ ሲልከው ዒሳ ዓለይሂ ሰላምን የተለያዩ ድንቅ ታምራቶችን ማድረግ እንዲያስችል አድርጎ ነበር አላህ የላከው። ዒሳ ዓለይሂ ሰላም ለምጻሞችን ያነጻ ነበር፣ እውራኖችን ያበራ ነበር፣ የሞቱትን ይቀሰቅስ ነበር። በዒሳ ዓለይሂ ሰላም ዘመን የነበሩ ሰዎች የታመመን እንፈውሳለን ሲሉ ዒሳ ዓለይሂ ሰላም በአላህ ፍቃድ የሞተን እቀሰቅሳለሁ አላቸው። የሞተን ቀስቅሶ በውን አሳያቸው። ወደ ነቢያችን ዓለይሂ ሰላቱ ወሰላም ደግሞ ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን ቁረይሾች በአረበኛ ቋንቋ የመጠቁ የስነ ጽሁፍ አጠቃቀማቸው እጅግ በጣም የሚያስገርም ነበር። አላህ ሱብሓነሁ ወተዓላ የእነሱን የቋንቋቸውን የስነ ጽሁፋቸውን የሚወዳደር ፍጹም ብቃት የተሞላበት ታላቁን መጽሐፍ ቁርአንን አውርዶ አረቦች ከኛ በላይ አረበኛ ቋንቋ የሚናገር ላሳር ከኛ በላይ በስነ ግጥምና በስነ ጽሁፍ የለም ብለው ሲናገሩ ቁርአን መጥቶ የእነሱን ስነ ጽሁፍና ግጥም ፈተነባቸው። ይህ ነው ታላቅ መጽሐፍ ቁርአን ማለት። ለዛ እኮ ነው አምላካችን አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች ቁረይሾችንም ሆኑ አሁን ያሉ ሰዎችን በአጠቃላይ falsification test ተብሎ የሚጠራው በሳይንሱ ዘርፍ የሁሉንም መፈተኛ መስፈርት አላህ ያቀርባል። የመፈተኛ መስፈርቱ ቁርአን ያስቀመጠው ምን ነበር? በወቅቱ አላህ በሱረቱል ኢስራ ምዕራፍ 17 ቁጥር 88 ላይ "Say, if mankind and jinn gather together in order to produce like that of Al-Quran", በላቸው ሰዎችም ሆኑ ጅኖች እርስ በርሳቸው ተሰባስበው if they are assistance for each other እርስ በራሳቸው ከፊሉ ለከፊሉ ረዳት ሆኖ እንኳን ቢመጣ ቁርአንን መሰሉን ብጤውን ለማምጣት ቢሞክሩ they could not produce it ይህንን ቁርአን የሚመስል ፈጽሞ ሊመሰርቱ ሊያመጡ አይችሉም ሲል አላህ ሰዎችም ሆኑ ጅኖች ቢተባበሩ ቁርአንን የሚመስል በቋንቋ አጠቃቀም፣ በታሪካዊ ፍሰት፣ በይዘቱ፣ በሳይንሳዊ ታምሩ ውብና ማራኪ የሆነን መጽሐፍ በፍጹም ማምጣት አይችሉም ሲል አላህ ተናገረ። ቁርአን በ114 ምዕራፎች በ6236 አናቅጾች የተከሸነ ታላቅ መጽሐፍ ነው። ይህን መጽሐፍ የሚመስል ብጤውን አምጡ ሲባሉ ቁረይሾች በወቅቱ ከብዷቸው ነበር። ምንም እንኳን የቋንቋ ስነ ጥበባቸው በጣም የላቀ ቢሆንም፣ የንግግር ለዛቸው በጣም የሚያስገርም ቢሆንም ቁርአንን የሚመስል ግን መጽሐፍ ማምጣት አልቻሉም። አላሁ ተዓላ ታዲያ ሁሉንም መጽሐፍ 114ቱንም ይዛችሁ ኑ ማለት ሊከብዳቸው ስለሚችል አላህ በሌላ ቁርአን አንቀጽ ቀንሶላቸው በሱረቱል ሁድ ምዕራፍ 11 ቁጥር 13 ላይ "Does they say that he invented?" ይህንን ታላቅ መጽሐፍ አልቁርአን ማለትም ቅዱስ ቁርአንን ነብዩ አለይሂ ሰላቱ ወሰላም ነው የቀጣጠፈው፣ እሱ የጻፈው ነው ይላሉን? Rather ይህማ በፍጹም አይደለም አለ አላህ። But if they talk about is absolutely right, call them to invent like he had invented. እሱ ቀጣጥፎታል ብለው እንደሚያስቡት አይነት የተቀጣጠፈን መጽሐፍ እስቲ 10ን ሱራ 10ን ምዕራፍ ብቻ ይዛችሁ ኑ በላቸው አለ አላህ። ይህንንም ማምጣት አልተሳናቸው፣ አልቻሉም። አላህ ሱረቱል ሁድ ምዕራፍ 11 ቁጥር 13 ላይ 10ን የቁርአን ምዕራፍን ይዛችሁ ኑ ሲላቸው ይህንን ማድረግ እንዳልቻሉ ሲያውቅ ጌታችን አላህ በሱረቱል በቀራ ምዕራፍ 2 ከቁጥር 23 እስከ 24፣ በሱረቱል ዩኑስ ምዕራፍ 10 ከቁጥር 38 ላይ እንዲህ አላቸው። ሱረቱል በቀራ ምዕራፍ 2 ከቁጥር 23 እስከ 24 ላይ ያለውን የቁርአን አንቀጽ ዋቢ መረጃ አድርጌ ጠቅሰዋለሁ። If you are in doubt about that we revealed a book our servant, በባራችን በነቢዩ ዓለይሂ ሰላቱ ወሰላም ላይ ባወረድነው መጽሐፍ የምትጠራጠሩ ከሆነ፣ ይህ መጽሐፍ የነቢዩ ዓለይሂ ሰላቱ ወሰላም የእጅ ስራ ውጤት ነው ብላችሁ የምትጠራጠሩ ከሆነ tell them to bring one surah which is like that of Al-Quran. እስቲ ቁርአንን የሚመስል አንዲትን ምዕራፍ አንዲትን ሱራ ይዛችሁ ኑ አላቸው አላህ። ከአላህ ውጭ ያለን ኃይላት ተጠቅማችሁ ረዳት ይሆነናል ብላችሁ የምታስቡትን አካል ሁሉ ሰብስባችሁ ቁርአንን የሚመስል አንዲትን ምዕራፍ ይዛችሁ ኑ አላቸው። ይህንንም ማምጣት አልቻሉም። እንደውም አላህ ሱረቱ በቀራ ምዕራፍ 2 ቁጥር 24 ላይ if you do not አታደርጉትም you will never go to do it ወደፊትም ቢሆን ይህንን አትፈጽሙትም አላቸው። But fear the fire whose fuel and stones are ነገር ግን ያቺ ሰዎችና ድንጋዮች መቀጣጠያ የሆነችውን ጀሃነምን ተጠንቀቁ because it's prepared for the disbelievers ለካዲያኖች ተዘጋጅታለችና አለ አላህ። ይህንን መጽሐፍ አንዲትን ሱራ አንዲትን ምዕራፍ ሱረቱል ከውሰር ምዕራፍ 108 ከቁጥር 1 እስከ 3 በጣም ትንሹ የቁርአን ሱራን እንኳን ማምጣት ቁረይሾች ተሳናቸው፣ አልቻሉትም። ይህን ማድረግ በፍጹም ካቅማቸው በላይ የሚሆን ነገር ሆነ። አላህ ቢባስ ብሎ ሱረቱ ጡር ምዕራፍ 52 ቁጥር 33 እስከ 34 ላይ ምን አላቸው? Do they say that he invented? ይህንን ታላቅ ታምራዊ መጽሐፍ ቁርአንን እንደው ነብዩ ሰለላሁ ዐለይሂ ወሰለም ነው የቀጣጠፈው ይላሉ? Do they not believe? አያምኑም እንዴ እነሱ አለ አላህ። አያምኑም ከአላህ ዘንድ የወረደ መጽሐፍ መሆኑን አይቀበሉም አምነው? Tell them to bring one statement which is like that of his. እስቲ ቁርአንን የሚመስል አንዲትን መስመር ይዛችሁ ኑ አለ አላህ። ከአንድ ምዕራፍ ወርዱ አንዲትን ብቻ አንቀጽ ይዛችሁ ኑ በማለት አላሁ ተዓላ challenge አደረጋቸው፣ ፈተና ሰጣቸው። ይህንን ፈተና በፍጹም ሊወጡት አልቻሉም። እንግዲህ ይህንን ታላቅ ታምራዊ መጽሐፍ ነው ዛሬ በሳይንስ ዘርፋችን በስነ ፈለክ ዙሪያ የምናነሳቸው በርካታ ነጥቦች ይኖራሉ። እነዛ በርካታ ነጥቦች ይህ ታላቅ ታምራዊ መጽሐፍ ውብና ማራኪ በሆነ መንገድ ዝርዝር ባለ ሁኔታ ለሰው ልጆች በሚገባ ድንቅ በማብራሪያቱ ለሰው ልጆች ሁሉ ይፋ ያደርጋል። በጣም ቁርአን የሚያስገርመኝ ነገር ቁርአን ለዓሊሙ የሚሆን መጽሐፍ ነው።
ቁርአን ምንም እንኳን እውቀት ለሌለው ለተራው ግለሰብ የሚሆን መጽሐፍ ነው። ቁርአን በዘመናዊ ሳይንስ ለረቀቁ ምሁራኖች የሚሆን መጽሐፍ ነው። ቁርአን ለሁሉም ሰው የሚሆን መጽሐፍ አላህ በሱረቱ ቀለም ምዕራፍ 68 አንቀጽ 52 ላይ እንደተናገረው "This is a reminder for all the worlds"፣ ይህ ታላቁ መጽሐፍ ቁርአን ለሰው ልጆች ሁሉ መገሰጫ እንጂ ሌላ አይደለም እንዳለው ለሰው ልጆች ሁሉ ታምር ገላጭ የሆነ ድንቅ መጽሐፍ ነው። ዛሬ ሳይንስና ስነ ፈለክ ኢስላምንም ጨምሮ እንመለከታለን። መሐመድ ሲራጅ አጠገቤ ይገኛል። ይህንን ጥያቄ በመጠየቅ በስነ ፈለክ ዙሪያ ጥያቄዎች አሉት። ቁርአንን በስነ ፈለክ ዙሪያ ምን ይላል? ኢስላም ምን ያስተምራል? ዘመናዊ ሳይንስስ ምን ይላል? ሳይንስና ኢስላም በስነ ፈለክ ያላቸው ትስስር ምን ይመስላል? አብረን እንመለከታለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጀዛከላሁ ኸይረል ጀዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድም መሐመድ ሲራጅ በስነ ፈለክ ዙሪያ ኢስላምና ሳይንስ የሚያስተምሩትን ለተመልካቾች ለማድረስ ጥያቄዎችን ይዘህ እንደመጣ አስቀድሞ ለፕሮግራሙ ተመልካቾቻችን ይፋ አድርጌ ነበር። ወደ ጥያቄዎች እንድትገባ ጋብዛለሁ።
አመሰግናለሁ። የተለያዩ ጥያቄዎችን ነው ይዤ የመጣሁት ከዚህ ከአስትሮኖሚ ወይንም ከስነ ፈለክ ጋር የተያዙ ጥያቄዎችን። መጀመሪያ ላይ ግን አንድ ነገር ማለት እወዳለሁ። በተለይ ከዚህ ከቁርአን ጋር በተያያዘ ቁርአን የአስትሮኖሚን ወይንም የስነ ፈለክን ስለ ሳይንስ ለማስተማር የወረደ ቁርአን እንዳልሆነና ከዚሁ ጋር በተያያዘ ደግሞ የሰው ልጆች የህይወት መመሪያ እንዲሆን የወረደ እንደሆነ መግለጽ እወዳለሁ። ነገር ግን ይህንን ለማስተማር በመጣበት ጊዜ እነዚህን የአስትሮኖሚ ወይንም የሳይንሱን ዘርፍ በሚመለከት የተለያዩ የቁርአን አንቀጾች ወርደዋልና የኔም ጥያቄዎች ከዚሁ ከስነ ፈለክ ሳይወጣ እነዚህን የሚመለከቱ ይሆናሉ። የመጀመሪያው ጥያቄ የሚሆነው የዚህ የአጽናፉን ዓለም አፈጣጠርን በተመለከተ ኢስላምና ሳይንስ ምን ይላሉ? አንድነታቸውና ልዩነታቸው ላይ በተለይም ደግሞ ተመሳሳይነታቸውስ ምንድን ነው የሚለውን ጥያቄ ነው ማንሳት የፈለግኩትና ይህን ይመስላል አንደኛው ጥያቄ።
In the name of Allah, the most gracious, the most merciful. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው አላህ በሱረቱል ፋጢር ምዕራፍ 35 አንቀጽ 13 ላይ "That is your Lord Allah, to him belongs all sovereignty." እርሱ ጌታችሁ አላህ ነው፣ ንግስና ሁሉ ለእርሱ የተገባው ይላል። አላህ ንግስና ይገባውና ጥያቄውን ለመመለስ ያህል እንግዲህ ስነ ፈለክ ወይም ደግሞ ይሄ አጽናፉ ዓለም አፈጣጠር ዘመናዊ ሳይንስ የደረሰበትን እውቀት ለሰው ልጆች ይፋ ያደረገው ነጥብ አለ። እስልምና ደግሞ የዛሬ 1432 ዓመት በታላቁ መጽሐፍ የአጽናፍ ዓለም እንዴት እንደተፈጠረ ጌታችን አምላካችን አላህ ጠቁሞናል። ያላቸው አንድነትና ልዩነትስ ምንድን ነው ነው? በቅድሚያ ከሳይንሱ ዓለም ብንነሳ መልካም ነው። ሳይንሱ ዓለም እንደሚያምነው ይህች አጽናፈ ዓለም ወደዚች የመጣችው በቅድሚያ አንድ primary nebula ተብላ የምትጠራ ነገር ነበረች ይላል። Primary nebula ተብላ የምትጠራዋ ነጥብ መሰል ነገር ነበረች። ይቺ ነጥብ መሰል የነበረችው primary nebula ተብላ የምትጠራው ከጊዜ ቆይታ በኋላ በጣም ረጅም ጊዜ ከቆየች በኋላ ነጥብ የምትመስለዋ ነገር መፈንዳት ጀመረች። ይህ ነጥብ የምትመስለዋ ነገር ሲፈነዳ secondary nebula ተብሎ ይጠራል በሳይንሱ ዘርፍ። ከዛ የተለያዩ ጋላክሲዎች መፈጠር ጀመሩ። ፀሐይ፣ ጨረቃ፣ ሰማይ፣ ምድር፣ ከዋክብቶች፣ ህብረ ቀለም የተለያየ ህብረ ቀለም ያላቸው ከዋክብቶችም በሰማይ ጠፈር መሆን ጀመሩ። አጽናፉ ዓለም የተፈጠረው በእንደዚህ አይነት መንገድ ነው። ይሄ ደግሞ theory Big Bang theory ወይም በአማርኛ አብይ ፍንዳታ ተብሎ ይጠራል። ስለዚህ አጽናፉ ዓለም አንድ ሳይንስን ጠርተህ ይህንን ብትጠይቀው የሚመልስልህ ምላሽ ይሄ ነው። ሳይንቲስቶች፣ ምሁራኖች በአጠቃላይ የተስማሙት ይህ አጽናፈ ዓለም የመጣው በ Big Bang theory ወይም በአብይ ፍንዳታ መሆኑን ነው ይፋ የሚያደርጉት። ታዲያ ሁሉን አዋቂ የሆነው ጌታችን አምላካችን አላህ በዚህ መጽሐፍ ቅዱስ ቁርአን ውስጥ ይህ አጽናፈ ዓለም እንዴት እንደተፈጠረ ይፋ አድርጎልናል። ጌታችን አላህ ሱረቱል አንቢያ ምዕራፍ 1 ቁጥር 30 ላይ "Do not the unbelievers see that the heavens and the earth were joined together, we clove them asunder." እነዛ ከሃዲያኖች አይመለከቱምን? ሰማያትና ምድር የተጣበቁ ሆነው ሳለ እንደነጣጠልናቸው ይላል አምላካችን አላህ። አምላክ የለም ብሎ ለሚያስተባብሉ፣ ይህ አጽናፈ ዓለም በድንገት ነው የመጣ ብሎ ለሚያስተባብሉ ሰዎች አላህ "Do not see the unbelievers while the heavens and the earth were joined together, we clove them asunder." ሰማያትና ምድር የተጣበቁ ሆነው ሳለ እንደነጣጠልናቸው አይመለከቱም አያስተውሉምን ሲል አላህ ሱረቱል አንቢያ ምዕራፍ 1 ቁጥር 30 ላይ Big Bang theory ን ይጠቅሳል። ሰማያትና ምድር የተጣበቁ እንደነበሩ ጌታችን አላህ ግን በድንቅ ችሎታውና ጥበቡ ሰማያትና ምድርን እንደነጣጠለ በሰማያት ላይ ያሉ ጨረቃ፣ ከዋክብቶች፣ ምድርም የተለያዩ ፕላኔቶች እንዲኖሩ ጌታችን አላህ በእንደዚህ አይነት መንገድ ነው አጽናፈ ዓለሙን የፈጠረው። ታዲያ ሳይንስ የዛሬ 100 ዓመት በማይሞላ አስተምህሮት ውስጥ ይህ አጽናፈ ዓለም የመጣው በ Big Bang theory ነው። ነጥብ መሰል ነገሯ primary nebula ተነጥላ እሷ ስትፈነዳ ነው ወደ secondary primary ተለጥጦ ነገሮች በዚህ መንገድ አጽናፈ ዓለም የተፈጠረው ብሎ ዛሬ 100 ዓመት ሳይንስ ይፋ ያደረገውን አምላካችን አላህ በታላቁ መጽሐፍ የዛሬ 1432 ዓመት ገልጿል። Primary ይላሉ በፊት ይላሉ ሳይንቲስቶች there was like a gas mass before the creation of galaxy። ጋላክሲዎች ከመፈጠራቸው በፊት ፀሐይ፣ ጨረቃ፣ ከዋክብት፣ ምድርም የተለያዩ ፕላኔቶችን ከመፈጠራቸው አስቀድመው there was a kind of gas፣ ጋዝ መሰል ነገር ነበረች ይላሉ። ነጥብ መሰል ነገር ነበረች የሚሉትን ጋዝ መሰል ነገር ነበረች ብለው ያስተምራሉ። በአሁን ግን ዘመናዊ ሳይንስ የደረሰበት ደግሞ ይህንን የሳይንስ አስተሳሰብ ጋዝ መሰል ነበረች የሚለው አጠቃቀም የበለጠ ጭስ መሰል ነበረች የሚለው አጠቃቀም የበለጠ appropriate word ነው፣ ተስማሚው ቃል ነው በማለት ሳይንስ ይገልጻል። ለዛ ነው አምላካችንም አላህ ሱረቱል ፉሲለት 41ኛው ምዕራፍ 41 ቁጥር 11 ላይ አላህ ምን ይላል? Moreover, he directed himself towards the heaven while it was smoke and said to the earth, come willingly or unwillingly. Both of them, the heavens and earth, said, we have come willingly in obedience. ወደ ሰማይም ጭስ ሆና ሳለ በእርግጥ አሰበ ይላል አላህ። ወደ ሰማይም ጭስ ሆና ሳለ በእርግጥ አሰበ። ለሰማይም ለምድርም ፈቅዳችሁም ሆነ በግዳችሁ ኑ አላቸው። ሰማይም ምድርን ታዛዦች ሆነን ፈቅደን በእርግጥ መጣን አሉ ይላል ሱረቱ ፉሲለት ምዕራፍ 41 ቁጥር 11 ላይ። እዚህ የቁርአን አንቀጽ ላይ ጌታችን አላህ ዱኻን ጭስ መሰል ሆና ሳለ ሰማይን አሰበ ብሏል። ጭስ መሰል ነገር እንደነበረች ዱኻን smoke ወይም ጭስ መሰል እንደነበረች ነው ጌታችን አላህ የጠቀሰው መጀመሪያ ላይ። ዘመናዊ ሳይንስም ጋዝ መሰል ነበረች before the creation of galaxy፣ ጋላክሲዎች ከመፈጠራቸው በፊት የሚለውን አስተሳሰብ አርሞ ጭስ መሰል ነገር ነበረች በማለት ነው አሁን ይፋ ያደረገው። አምላካችን አላህም በቁርአኑ ይህንን ገልጿል። አጽናፈ ዓለም በጥቅሉ በ Big Bang theory ወይም በአብይ ፍንዳታ መፈጠሩን ሳይንቲስቶች ያምናሉ። ሳይንቲስቶች ከፊሎቹ ያልደረሱበት ይህ አጽናፈ ዓለም መች ነው የተፈጠረው፣ ይህ አጽናፈ ዓለም ማን የፈጠረው በሚለው ላይ ልዩነት አላቸው እንጂ ወይም ደግሞ ማን የፈጠረውን የሚለውን አንዳንድ ሳይንቲስቶች በትክክል አላወቁትም፣ በአጋጣሚ ነው የመጣው ይበሉ እንጂ ግን ይህ ኃያልና ጥበበኛው የሆነው አምላካችን አላህ በእንደዚህ አይነት አጽናፈ ዓለምን ማስገኘቱ አጽናፈ ዓለም የተፈጠረበት ያካሄድ በ Big Bang theory መሆኑ ሁሉም የሳይንቲስት ምሁራኖች ይስማማሉ። ቁርአንም አስቀድሞ የዛሬ 1432 ዓመት ይህንን ለሰው ልጆች ይፋ አድርጓል። ታላቅነቱን አስመስክሯል። አላህ የበለጠ ያውቃል። ወላሁ አዕለም።
የመጀመሪያውን ጥያቄ መልስ አግኝቻለሁ። ወደ ሁለተኛው ጥያቄ ሳልፍ የተለያዩ የሳይንስ ግኝቶች በተለያየ ጊዜ የሚያወጧቸው መረጃዎች አሉና በተለይም ከዚህ የምድር ቅርጽን በተመለከተ የሚወጡ መረጃዎች አሉ። ኢስላምና ሳይንስ ስለዚህ ስለ ምድር ቅርጽ ምንድን ነው የሚሉት? አንዳንዶቹ እንቁላል፣ አንዳንዶቹ ደግሞ ክብ ናት የሚል መረጃ ይወጣ ነበርና እነዚህ ሁለት የሳይንስና የቁርአን ጥቅሶች ምንድን ነው የሚሉት የሚለውን ሀሳብ እንዲብራራልኝ።
In the name of Allah, the most gracious, the most merciful. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ዘመናዊ ሳይንስና ኢስላም በምድር ቅርጽ ዙሪያ ምን የሚሉት ነገር አለ ነው። In early times people believed that the earth was flat. በፊት ጥንት ሰዎች ምድር ጠፍጣፋ ናት ብለው ያስቡ ነበር። ምድር ጠፍጣፋ ናት ብለው ስለሚያስቡ ብዙ ርቀትን ተጉዘው አይሄድም ነበር። ምክንያቱም የምድር ጠርዝ ላይ ደርሰን እንወድቃለን የሚል ፍርሃትና ስጋት ስለነበራቸው ማለት ነው። ስለዚህ ሰዎች ምድር ጠፍጣፋ ነበረች ብለው ከዚህ በፊት ያምኑ ነበር። But the first man, Sir Francis Drake, was in 1597. በ1597 እንደ አውሮፓውያን አቆጣጠር ለመጀመሪያ ጊዜ ሰር ፍራንሲስ ድሬክ የሚባል ሰው ይህ ሳይንቲስት ምድር ጠፍጣፋ ወይም flat screen ሳትሆን፣ flat ጠፍጣፋ ሳትሆን ነገር ግን ምድር spherical shape መሆኗን ለዓለም ይፋ አደረገ። Spherical shape ማለት ልክ የሰጎን እንቁላል አይነት ቅርጽ ያላት ናት። ሙሉ ክብ አይደለችም፣ circle አይደለችም፣ ምድር ጠፍጣፋም አይደለችም፣ ነገር ግን spherical shape ናት ብሎ ይፋ አደረገ፣ ገለጸ።
ይህንን አገላለጹን በ1597 እንደ አውሮፓውያን አቆጣጠር ይፋ ያደረገው አምላካችን አላህ ግን አስቀድሞ ሱረቱ ሉቅማን 31ኛው ምዕራፍ ቁጥር 29 ላይ እንዲህ ይላል አላህ፣ "Do you not see that Allah causes to enter the night into the day and causes the day to enter the night, and he has subjected the sun and the moon, each running for a specific term?" አላህ ስብሓነሁ ወተዓላ ሌሊቱን በቀን ውስጥ ቀኑንም በሌሊት ውስጥ እንደሚያስገባ አልተመለከትክምን? እርሱ አላህ ሰማያትና ምድርን ፀሐይና ጨረቃን ፈጠረ፣ ሁሉም እስከተወሰነላቸው ድረስ ይሮጣሉ ወይም ይዋኛሉ ይላል። በቁርአን ውስጥ ይህንን አስተምህሮት ጌታችን አላህ ለሰው ልጆች ይፋ ሲያደርግ ሱረቱ ሉቅማን ምዕራፍ 30 ቁጥር 29 ላይ ምንድን ነበር ያለን አላህ? አላህ ሱብሓነሁ ወተዓላ ሌሊቱን በቀን ውስጥ ቀኑንም በሌሊት ውስጥ እንደሚያስገባ አልተመለከትክምን አለ። ሌሊቱ በቀን ውስጥ የሚጠቀለለው ወይም ደግሞ ሌሊቱ ቀን ውስጥ የሚገባው ቀኑም ሌሊት ውስጥ የሚገባው ምድር ጠፍጣፋ ከሆነች ወይም ምድር spherical shape ካልሆነ በስተቀር ምድር ጠፍጣፋ በመሆኗ ምድር circle በመሆኗ ብቻ ይሄን አይነት እንቅስቃሴ ሊኖር አይችልም እያለ ነው አላህ። ስለዚህ spherical shape ስትሆን ነው ፀሐዩ ምንድነው ጨረቃው ፀሐዩ እነሱ specific running term አላቸው፣ የሚሮጡበት የተወሰነ ጊዜ አላቸው። ቀኑ በሌሊት ውስጥ ሌሊቱ በቀን ውስጥ ደግሞ የሚገባው ምድር spherical ቅርጽ ብቻ ሲኖራት ነው። ለዛ ነው አላህ እኮ 39ኛው ምዕራፍ ሱረቱ ዙመር ምዕራፍ 39 አንቀጽ 5 ላይ ምን ይላል አላህ? "He created the heavens and the earth in true proportion." አላህ ስብሓነሁ ወተዓላ ሰማያትና ምድርን በእውነት ሲሆን ፈጠራቸው። And the night overtakes over the day and the day overtakes into the night. ፀሐይም ጨረቃን ጌታችን አላህ ውብ አድርጎ ፈጥሯቸዋል። አምላካችን አላህ ደግሞ ሰማያትና ምድርንም በእውነት እንደፈጠራቸው ገለጸልን። ታዲያ አምላካችን አላህ እዚህ የቁርአን አንቀጽ ላይ ምን ነበር ያለን? The night overtakes the day and the day overtakes the night. ቀኑ በሌሊት ውስጥ ሌሊቱ በቀን ውስጥ ይጠቀልላል። ቀኑ በሌሊት ውስጥ ሌሊቱ በቀን ውስጥ የሚጠቀልለው ምድር spherical shape ብቻ ስትሆን ነው። ለዛ ነው እኮ ሱረቱ ናዚያት ምዕራፍ 79 ቁጥር 30 ላይ "And the earth he has made it an egg shaped", ምድርንም የእንቁላል ቅርጽ አደረጋት። አረበኛው ቃል እዚህ ስፍራ ላይ አላህ ሱረቱ ናዚያት ምዕራፍ 79 ቁጥር 30 ላይ የተጠቀመው ደሃኻ ነው። The Arabic word dahaha, which comes from the Arabic root word duya, which means an ostrich egg ማለት ነው። ደሃኻ የሚለው የአረበኛ ቃል ዱያ ከሚለው ከአረበኛ ስርወ ቃል የተወሰደ ነው። ትርጓሜው ደግሞ የሰጎን እንቁላል ቅርጽ ማለት ነው። ስለዚህ ምድር የሰጎን እንቁላል ቅርጽ ነው ያላት፣ geospherical shape ናት። የሰጎንን እንቁላል ቅርጽን ከተመለከትከው ከላይ ጠፍጣፋ ነው፣ ከላይ ጠፍጣፋ ነው፣ ከስሩም ጠፍጣፋ ነው። ነገር ግን እንደዛ አይነት ቅርጽ ያለው spherical shape ነው። ስለዚህ ቁርአን የዛሬ 1432 ዓመት "The exact shape of the earth is geospherical", ትክክለኛው የምድር ቅርጽ ጠፍጣፋ፣ ትክክለኛው የምድር ቅርጽ ክብ ሳይሆን geospherical shape ነው በማለት በሱረቱ ሉቅማን ምዕራፍ 31 ቁጥር 29፣ በሱረቱ ዙመር ምዕራፍ 39 ቁጥር 5፣ በሱረቱ ናዚያት ምዕራፍ 79 ቁጥር 30 ላይ ይፋ አድርገዋል። ትክክለኛውም የኢስላም አስተምህሮት ይሄ ነው። ዘመናዊ ሳይንስም በቅርብ የደረሱበት አስተምህሮቱ ይሄንን ነው። አላህ የበለጠ ያውቃል። Allah knows best። አላሁ አዕለም። ውድ የፕሮግራማችን ተከታታዮች፣ እየተከታተላችሁ ያለው ኢስላምና ሳይንስ ነው። አስቀድሞ ወንድም መሐመድ ሲራጅ ያነሳቸው ጥያቄዎች አሉ። በርካታ ጥያቄዎች ወንድም መሐመድ ሲራጅ እንደሚኖረው ተስፋ አድርጋለሁ።
በትክክል።
ወደ ጥያቄዎች እንድትቀጥል ጋብዛሃለሁ።
የጨረቃን ብርሃን የሚመለከት ነው ይሄኛው ጥያቄ ደግሞ። የዚህ የጨረቃን ብርሃን በተመለከተ ኢስላም የገለጸውና ሳይንስ የገለጸው የተለያዩ በተለያየ ጊዜ የወጡ መረጃዎች አሉ። በተለይ ከሳይንስ አንጻር ማለት ነው። ጨረቃ የፀሐይን ብርሃን ተውሳ ነው night ላይ ወይንም ምሽት ላይ ብርሃን የምትሰጠው የሚል በተለይ በአሁን ሰዓት ሳይንስ ያረጋገጠውን ግኝት ይህንን ይመስላል። ስለዚህ ሁለቱ ሀሳቦች ይጋጫሉ። ቁርአንና በተለይ አሁን የተሰጠው አሁን የወጣው መረጃ የጨረቃን ብርሃን በተመለከተ የወጣው መረጃ ሁለቱ ነገሮች ይጋጫሉ።
In the name of Allah, the most gracious, the most merciful, who has created the sun and the moon. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ምስጋና ለአምላካችን ለአላህ የተገባ ይሁን። ፀሐይን በቀን አብሪ፣ ጨረቃን በሌሊት አንጸባራቂ ላደረጋት ጌታ። እንግዲህ አንተ እንደጠቀስከው ዘመናዊ ሳይንስ ጨረቃ የራሷ ብርሃን የላትም፣ ነገር ግን የተውሶ ብርሃን ነው ያላት።
ኢስላምስ በዚህ ጉዳይ ላይ ምን ይላል ነው። በእርግጥ ዘመናዊ ሳይንስ አሁን በቅርብ ይህንን ይበል እንጂ ወደኋላ መለስ ብለን የሳይንስን መጽሐፍቶች ብናገላበጣቸው ዘመናዊ ሳይንስ ያምን የነበረው ከዚህ በፊት ጨረቃ የራሷ ብርሃን የላትም ሳይሆን ጨረቃ የራሷ የሆነ ብርሃን አላት። ፀሐይም የራሷ ብርሃን እንዳላት ሁሉ ፀሐይ በቀን ታበራለች፣ ጨረቃ ደግሞ በራሷ ብርሃን ሌሊት ታበራለች ብለው ነበር የሚያምኑት። ይህንን አስተሳሰባቸውን ግን ቀርፈው ጨረቃ የራሷ ብርሃን ሳይሆን እንደ ፀሐይ ያላት ጨረቃን ቀን ፀሐይ በምታበራው ብርሃን ከፀሐይ የሚመጡ ጨረሮችን ነጸብራቅ እነዛን ነጸብራቆች በአጠቃላይ ብርሃኖች ቀን ትሰበሰባቸዋለች ጨረቃ። ከዛም ሌሊት ያ የሰበሰበችውን ጨረቃ የያዘቻቸውን ብርሃኖች reflect ነው የምታደርገው፣ ታንጸባርቃለች። ስለዚህ ጨረቃ የራሷ ብርሃን ሳይሆን reflected light ነው ያላት፣ አንጸባራቂ ብርሃን ወይም borrowed light ወይም ተውሶ ብርሃን ነው እንጂ ያላት የራሷ ብርሃን ጨረቃ የላትም ሲሉ ዘመናዊ ሳይንስ ደርሷል። እንግዲህ አምላካችን አላህ ሱብሓነሁ ወተዓላ በሶስት ቁርአን አንቀጾች ውስጥ ጨረቃ የራሷ ብርሃን እንደሌላት ነገር ግን የተውሶ ብርሃን እንዳላት የዛሬ 1432 ዓመት ለነብዩ ዓለይሂ ሰላቱ ወሰላም ባወረደላቸው ታላቅ መጽሐፍ ውስጥ ለሰው ልጆች ይፋ አድርጓል። ይሄ በእውነት እጅግ በጣም ተአምር ነው። ዘመናዊ ሳይንስ የዛሬ 100 ዓመት የደረሰበትን በጣም በጥልቅ ጥናት ያደረገ አንድ ሰው አንድ ግለሰብ ማንበብም መጻፍም የማይችል ይህን ታላቅ ታምር ለሰው ልጆች የሚገልጸው መለኮታዊ ከሆነው ከጌታ ከአላህ ዘንድ መለኮታዊ ቃል ካልመጣለት በፍጹም ሊያደርገው አይችልም። ለዛ ነው አምላካችን አላህ ሱረቱል ፉርቃን ምዕራፍ 25 ቁጥር 61፣ በሱረቱል ዩኑስ ምዕራፍ 10 ቁጥር 5፣ በሱረቱ ኑህ ምዕራፍ 71 ከቁጥር 14 እስከ 15 አምላካችን አላህ ሱብሓነሁ ወተዓላ ፀሐይ የራሷ ብርሃን እንዳላት ጨረቃ ደግሞ የተውሶ ብርሃን እንዳላት ይገልጻል። ስለዚህ the sun of the moon reflected light ነው ያላት፣ አንጸባራቂ ብርሃን ነው or borrowed እንጂ የራሷ የሆነ ብርሃን የላትም እያለ ነው ኢስላም የሚያስተምረው።
እንጂ የራሷ የላትም። ስለዚህ ሁለቱ ይጋጫሉ ማለት ነው።
ማለትም
አሁን ሳይንስ ያመጣው አሁን ቀደም ሲል ሲገልጽ የነበረው ነገር ነበረ። ቀን ትሰበስባለች፣ ከዛ ማታ ላይ reflect ታደርጋለች ነው። አሁን ደግሞ ሳይንስ የደረሰበት ደግሞ ጨረቃ ብርሃን ተውሳ እንደምታቀርብ እየገለጸ ነው። ስለዚህ ሁለቱም ተመሳሳይነት አላቸው። አሁን ሳይንስ የደረሰበት
አስተሳሰቡ መጀመሪያ ሳይንስ ስህተት ነበረው። ይህንን ስህተቱን ግን አርሞ ትክክለኛ የሆነ ውጤት ላይ ትክክለኛው ላይ ደርሶበታል።
ትክክለኛው ቁርአን ነው።
ትክክለኛ የቁርአን ያስተማረው ቁርአን የራሷ ጨረቃ የራሷ ብርሃን የላትም፣ ነገር ግን የተውሶ ብርሃን ነው ያላት አለ። ዘመናዊ ሳይንስ ደግሞ ጨረቃ የራሷ ብርሃን እንጂ የተውሶ ብርሃን እንዳልነበራት ነበር የዛሬ 100 ዓመት ሲገልጽ የነበረው። ያን የተሳሳተውን አስተሳሰቡን ቀርፎ ቁርአን ከሚያስተምረው ጋር መጸጋብር ፈጥሮ ትክክለኛው ጨረቃ የተውሶ ብርሃን እንጂ ያላት የራሷ ብርሃን የላትም ሲል ከቁርአን ጋር match አድርገዋል፣ ተስማምተዋል። ቁርአን የገለጸውን አሁን ዘመናዊ ሳይንስ በቅርቡ የዛሬ 100 ዓመት ደርሶበታል። ለዛ ነው ይህ መጽሐፍ ታላቅ ነው የምልህ እኮ፣ ይህ መጽሐፍ ታምር ነው፣ የታምራቶች ሁሉ ታምር የሆነ ድንቅ መጽሐፍ ነው የምልህ። ዘመናዊ ሳይንስ በቅርብ የደረሱበትን ነጥቦች የዛሬ 1432 ዓመት አስቀድሞ መግለጹ ነው ድንቅ ብቃቱ። ወደ ነጥባችን ስንመለስ ጨረቃ የራሷ ብርሃን እንደሌላት አላህ ሱብሓነሁ ወተዓላ በሶስት የቁርአን አንቀጾች ጠቅሷል። አስቀድሞ ሱረቱ ፉርቃን 25:61 ላይ፣ ሱረቱ ዩኑስ ምዕራፍ 10 ቁጥር 5፣ ሱረቱ ኑህ ምዕራፍ 7 ከቁጥር 14 እስከ 15 ብዬ እንደጠቀስኩት ማለት ነው። እና አምላካችን አላህ በየትኛውም የቁርአን አንቀጾች ውስጥ ያሰፈረው ለጨረቃ የሰጣት ስም ቀመር ነው። በአረበኛ ቀመር ተብላ ትጠራለች። ቀመር ዘውትር ቁርአን ውስጥ ብትመለከተው ኑር ወይም ሙኒር የሚለውን ነው የምትወስደው። ኑር ወይም ሙኒር ማለት ደግሞ borrowed or reflected light፣ የተውሶ ብርሃን ወይም ደግሞ አንጸባራቂ ብርሃን ማለት ነው። ኑር ወይም ሙኒር ነው። ለፀሐይ ደግሞ የሰጣት ስያሜ ሸምስ ነው። ሸምስ ለፀሐይ የተሰጣት ስያሜ ነው። ሸምስን ደግሞ በየትኛውም አጋጣሚ ቁርአን ውስጥ ሙኒር ወይም ኑር ተብሎ አይጠራም። ምክንያቱም ሸምስ ኑር ወይም ሙኒር ከተባለ ፀሐይ አንጸባራቂ ብርሃን እንጂ ራሱ ብርሃን የለውም ማለት ነው። ነገር ግን ቁርአን ውስጥ ሸምስን አላሁ ተዓላ ምንድን ነው የሰጠው? ለሸምስ ወይም ለጨረቃ ሲራጅ ወይም ወሃጅ ወይም ዱያ ነው ያደረገው። ሲራጅ ወይም ወሃጅ ወይም ዱያ ማለት ደግሞ አብሪ ማለት ነው። የተውሶ የሌለው የራሱ የሆነ ብርሃን ያለው እንደማለት ነው። Blazing fire ነው፣ የራሱ የሆነ ብርሃን ያለው ነው። ስለዚህ ጨረቃ የራሷ ብርሃን እንደሌላት የተውሶ ብርሃን እንዳላት ቁርአን አስቀድሞ የዛሬ 1432 ዓመት ለሰው ልጆች ገልጿል። ዘመነ ሳይንስም የዛሬ 100 ዓመት ጨረቃ የራሷ ብርሃን ሳይሆን ያላት የተውሶ ብርሃን እንዳላት ገልጿል። Still አንዳንድ መጽሐፍቶች አሉ የተጻፉ መጽሐፎች ጨረቃ የራሷ ብርሃን ነው ያላት የሚል፣ ነገር ግን ሳይንስ ይህንን ነገር ይቃወመዋል፣ ቁርአን ጋር ይስማማል። በነገራችን ላይ ይህንን ቁርአንና ዘመናዊ ሳይንስን ለሰው ልጆች ስናስተምር በሚዲያም የሚከታተሉን ወንድሞችና እህቶች አንድ ነገር እንዲገነዘቡልን እፈልጋለሁ። እኛ እስላምን በሳይንስ እየመዘን ነው አይደለም ያለን።
ኢስላም በሳይንስ አይመዘንም፣ ሳይንስ ግን በኢስላም ይመዘናል። ስለዚህ እየተሰራ ያለው ሳይንስ በኢስላም እየተመዘነ እንጂ ኢስላም በኢስላም፣ ኢስላም በሳይንስ እየተመዘነ እንዳልሆነ ተመልካቾች እንዲገነዘቡልኝ እፈልጋለሁ። አላህ ያውቃል። ወላሁ አዕለም። ውድ የፕሮግራማችን ተከታታዮች፣ እየተከታተላችሁ ያለው ኢስላምና ሳይንስ በሚለው ፕሮግራማችን ስር astronomy ወይም ስነ ፈለክ ከኢስላምና ከሳይንስ እይታ በሚል ርዕስ ስር እየተወያየን ያለ ነው። ጥያቄ፣ አስተያየት ቢኖራችሁ በስልክ ቁጥር አድራሻችን እንድታደርሱን እንጋብዛችኋለን። ጀዛከላሁ ኸይረል ጀዛ።
የፕላኔቶችን ሽክርክሪት በተመለከተ ፀሐይን ጨምሮ ማለት ነው፣ ኢስላምና ሳይንስ ያላቸው አንድነትና ልዩነት ምንድን ነው? ከዚህ ከፕላኔቶች ሽክርክሪት ጋር በተያያዘ።
In the name of Allah, the most compassionate, the most merciful. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። The sun rotates። ይሄ የፀሐይ እሽክርክሪትን በተመለከተ ዘመናዊ ሳይንስ በቅርብ የደረሰበት እውነታ፣ ኢስላም ደግሞ አስቀድሞ በቁርአን ውስጥ የገለጸው ትክክለኛውን ገጽታ ከመመልከታችን በፊት ዘመናዊ ሳይንስ ቀደምት ወደ ኋላ መለስ ብለን ስለ ፀሐይ እንቅስቃሴ ምን አይነት አመለካከት ነበረው የሚለውን ማጤን የተሻለ ነው። ቀደምት ሳይንቲስቶች ያምኑት የነበረው geocentrism theory ተብሎ የሚጠራ ነገር ነበር። Geocentrism theory ማለት the earth, the all planets revolve around the sun፣ ምድር ፕላኔቶች በአጠቃላይ ጨምሮ በፀሐይ ዙሪያ ይሽከረከራሉ ብለው ያምኑ ነበር። ይህ አስተሳሰባቸው geocentrism ተብሎ ይጠራል። ይህ geocentrism ተብሎ የሚጠራው አስተሳሰብ በሁለተኛው መቶ ክፍለ ዘመን ጀምሮ እስከ 16ኛው መቶ ክፍለ ዘመን እስከ ኮፐርኒከስ ድረስ ደርሶ ነበር። ይህ አመለካከት ማለት ነው። ፀሐይ የማትንቀሳቀስ stationary ናት፣ ምንም እንቅስቃሴ አታደርግም። ነገር ግን ምድር፣ ሌሎች ፕላኔቶች በአጠቃላይ ግን በፀሐይ ዙሪያ ፀሐይን ይሽከረከሯታል፣ ፀሐይን ይዞሯታል ብለው ያስባሉ። ይህ አስተሳሰባቸው geocentrism ነበር። 16ኛው ክፍለ ዘመን ኮፐርኒከስ ላይ አስተሳሰብ ተቀየረ እና ፀሐይን፣ ምድር፣ ሌሎች ፕላኔቶች በእርግጥ ይዞሯታል። ነገር ግን ሌሎች ፕላኔቶች ምድርም ጨምሮ በፀሐይ ዙሪያ መሽከርከር ብቻ ሳይሆን በራሳቸው ዛቢያም ላይ ይሽከረከራሉ። ምድርም በራሷ ዛቢያ ላይ፣ ሌሎች ፕላኔቶችም በራሳቸው ዛቢያ ላይ ይሽከረከራሉ። እንዲሁም ምድርም ሌሎች ፕላኔቶችም ደግሞ በፀሐይ ዙሪያ ላይ ይሽከረከራሉ ብለው አስተሳሰቡን ለዓለም ይፋ አደረጉ። እስካሁንም ግን ፀሐይ የማትንቀሳቀስ ነበረች እንደነሱ አገላለጽ። አሁን ዘመናዊ ሳይንስ ግን የደረሰው ከፊት በፊት የተናገሩት geocentrism ተብሎ የሚጠራውም theory ይሁን፣ ማለትም ምድርንና ሌሎች ፕላኔቶች ጨምሮ በፀሐይ ዙሪያ ይሽከረከራሉ። አዎ ይሽከረከራሉ። እያንዳንዱ ምድርም ሆነ ሌሎች ፕላኔቶች በአጠቃላይ በራሳቸው ዛቢያ ይሽከረከራሉ። አዎ በራሳቸው ዛቢያ ይሽከረከራሉ። ፀሐይም ግን ራሷ በራሷ ዛቢያ ላይ ትሽከረከራለች። ፀሐይ stationary አይደለችም፣ ቋሚ አይደለችም። እስከተወሰነላት ጊዜ ማብቂያ መቆሚያ ስፍራ አላት። ማብቂያ መቆሚያ ጊዜ አላት። እስከዛ ጊዜ ፀሐይም ትንቀሳቀሳለች ብለው ፀሐይ አትንቀሳቀስም የሚሉት የነበረው አስተሳሰብ ተቀርፎ ዛሬ ዘመናዊ ሳይንስ ሁሉም ፕላኔቶች በራሳቸው ምህዋር ላይ ይሽከረከራሉ፣ ፀሐይንም ጨምሮ ማለት ነው። እንዲሁም ደግሞ ሁሉም ፕላኔት ፀሐይንም ይዞራሉ ብሎ ያስተምራል። አምላካችን አላህ ሱብሓነሁ ወተዓላ በሱረቱል አንቢያ ምዕራፍ 21 ቁጥር 33 ላይ ምን ይላል? And it is he who created the night and the day, the sun and the moon. All heavenly bodies in an orbit are swinging. እርሱ አላህ ነው ቀንና ሌሊትን የፈጠረ። እርሱ አላህ ነው ቀንና ሌሊትን የፈጠረ፣ ፀሐይና ጨረቃን የፈጠረ፣ ሁሉም በምህዋራቸው ላይ ይሽከረከራሉ አለ አላህ። አየህ፣ ሱረቱል አንቢያ ምዕራፍ 1 ቁጥር 33 ላይ ሁሉም በምህዋራቸው ላይ ይሽከረከራሉ አለ። ፀሐይም ጨረቃም ሌሎችም ፕላኔቶች ምድርንም ጨምሮ ሁሉም በራሳቸው ዛቢያ ላይ ይሽከረከራሉ ብሎ ጌታችን አላህ ሱብሓነሁ ወተዓላ እየነገረን ነው። በሱረቱል ያሲን ምዕራፍ 36 ቁጥር 40 ላይ አምላካችን አላህ ምን ይላል? ፀሐይ ጨረቃ ልትቀድማት አይገባም ይላል አላህ። ፀሐይ ጨረቃ ልትቀድማት አይገባም፣ ሌሊቱን ቀኑን ሊቀድመው አይገባም፣ ሁሉም በምህዋራቸው ላይ ይሽከረከራሉ። አምላካችን አላህ ውብና ማራኪ በሆነው ድንቅ ሃይማኖት በሆነው በኢስላም መመሪያ ውስጥ በቁርአን ውስጥ ሱረቱል አንቢያ ምዕራፍ 1 ቁጥር 33 እንዲሁም በሱረቱል ያሲን ምዕራፍ 36 አንቀጽ 40 ላይ ገልጿል እላለሁ። ወላሁ አዕለም።
ከቅርብ ጊዜያት ወዲህ የሚወጡ አዳዲስ መረጃዎች አሉ። በተለይ ከዚህ ከፀሐይ ጋር በተያያዘ ፀሐይ አንድ ቀን አሁን ያላትን ተግባር ታቆማለች የሚል፣ አንድ ቀን ፀሐይ እየሰጠች ያለችውን አገልግሎት ወይንም የፀሐይ እሽክርክሪት ሊቆም ይችላል የሚሉ መረጃዎች ይወጣሉና ይህንን እንግዲህ ሳይንስ ነው የሚለው። ቁርአንስ ይህንን እንዴት ነው የሚገልጸው?
ልክ ነህ። አንተ እንደገለጽከው ሳይንስ አንድ ቀን ፀሐይ እንቅስቃሴዋ እንደሚገታ፣ አንድ ቀን ፀሐይ እንቅስቃሴዋ እንደሚቆም ይገልጻል። ይህም ማለት እንግዲህ የሆነ ሰዓት ላይ ሳይንስ እያመነ ያለው የፀሐይ እንቅስቃሴ ከተገታ ፍጥረት ዓለሙ በአጠቃላይ ህልውና የማይኖርበት ወቅት እንዳለ እያመነ ነው ማለት ነው። ስለዚህ ኢስላም ደግሞ ዳግም መቀስቀስ አለ ብሎ እያስተማረ ነው። ሁሉም ነገሮች እንደሚጠፉም አላህ እየተገለጸልን ነው። አይደለም ፀሐይ ይቅርና አላህ Subhanahu Wa Ta'ala ሱረቱል ቀሰስ ምዕራፍ 28 የመጨረሻ አንቀጽ 88 ላይ everything will be perished፣ ሁሉም ነገር ጠፊ ነው ብሎ አላህ ነግሮናል። ሁሉም ነገር ይጠፋል። እዛ እኮ ነው ሱረቱ ራህማን ምዕራፍ 55 ላይ ቁጥር 26 አላህ Subhanahu Wa Ta'ala እንዲህ በማለት ይናገራል፣ whatever is on the earth will be perished፣ በምድር ወለል ላይ ያለው ሁሉ ጠፊ ነው አለ አላህ። ዛሬ በምድር ላይ የምታያቸው ነገሮች በአጠቃላይ ጠፊ ናቸው። አላህ እንደገለጸልን የሚጠፉበት ወቅት አላቸው። የሰው ልጅም ይሞታል። የተፈጠሩ ፍጡራኖች በአጠቃላይ የሚጠፉበት ወቅት አላቸው። ነገር ግን ልቅናና ግርማ ሞገስ ባለቤት የሆነው አምላካችን አላህ ግን የሱ ፊት ብቻ ሲቀር ሱረቱ ራህማን 55:26 ላይ እንደተገለጸው በምድር ወለል ላይ ያለው ሁሉ ጠፊ ነው። ሱረቱ ቀሰስ 28:88 ላይ አላህ እንደጠቀሰው everything will be perished፣ ሁሉም ነገር ነው የሚጠፋው። ሁሉም ነገር ይጠፋል ከተባለ ፀሐይም በውስጧ ትካተታለች ማለት ነው። በሱረቱል ያሲን አምላካችን አላህ ምዕራፍ 36 አንቀጽ 40 ላይ and the sun runs towards its stopping point፣ ፀሐይም ወደ ማቆሚያዋ ስፍራ ትሮጣለች ይላል አላህ። ወደ ማቆሚያዋ ስፍራ ትሮጣለች፣ ወደ ማቆሚያዋ ነጥብ ትሽከረከራለች። ፀሐይ ያንን ሩጫዋ። There is a determination of the exalt in might and the all wise and all knowing። ይሄ ደግሞ የአሸናፊና ሁሉን አዋቂ የሆነው የጌታ አላህ ውሳኔ ነው ይላል። የአላህ ቀድር ነው፣ ውሳኔ ነው። የአላህ ቀድርና ውሳኔ ከመከሰት ወደኋላ አይልም። የአላህ እውቀት መጨረሻ ላይ ሳይጀመር አንድ ነገር መጨረሻ ምን ሊሆን እንደሚሆን ስለሚያውቅ አላህ ፀሐይን ወስኖባታል። የሆነ ወቅት ላይ የምትገታበት የምትቆምበት፣ ፀሐይ ቆመች ከሆነ ደግሞ ፀሐይ የምትጠፋበት ወቅት ካለ ደግሞ ያለ ፀሐይ ህይወት የለም። ህልውናው የሚኖራቸው ብዙ ነገሮች በአጠቃላይ መቆም ነው የሚጀምሩት። ስለዚህ ፀሐይ አንድ ቀን አላህ Subhanahu Wa Ta'ala እንደጠቀሰው እንደምትቆም ነው እየገለጸልን ያለው።
ከዚሁ ምላሽ ሳንወጣ ከዚህ ከፀሐይ ብርሃን ከፀሐይ ግርዶሽ ጋር የተለያየ ጊዜ የሚወጡ መረጃዎች አሉ፣ የፀሐይ ግርዶሽ መከሰት። ግን እኔ አሁን ማንሳት እንዲብራራልኝ የፈለኩት ምንድን ነው የዚህ የፀሐይ ብርሃን ጥቅምን በተመለከተ እንግዲህ አንተ የምትኖርበት አካባቢ ላይ አንድ ቀን ውሃ ቢቋረጥ ሊከሰት የሚችለውን ነገር አስብ። ገላ መታጠብ፣ ልብስ ማጠብ፣ ሌሎች ነገሮች ሊቆሙ ይችላሉና የፀሐይ ብርሃን ቢቋረጥ በተለይ ከዚህ ከአትክልት ሌሎች እኛ የምንመገባቸውን ነገሮች ከማብቀል ጋር በተያያዘ የፀሐይ ብርሃን ወሳኝነት እንደሆነ ይጠቀሳልና እስቲ የተወሰነ ማብራሪያ ይሰጥበት እዚህ ሀሳብ ላይ።
በሳይንሱ ዘርፍ photosynthesis የሚባል ነገር አለ። አንድ አትክልት አትክልት ሆኖ መብቀል የሚችለው በዋነኝነት የፀሐይን ብርሃን ሲያገኝ ነው። ከፀሐይ የሚገኘው energy ነው አትክልቶች አትክልት ሆነው እንዲዘጋጁ የሚያደርጋቸው ብሎ ያስተምራል። ስለዚህ ውሃ፣ የፀሐይ ብርሃን፣ እነዚህ ሐመልማል ክሎሮፊል እንዲፈጠር የሚያደርግ ነገር አንደኛ energy ፀሐይ ነው። ፀሐይ የለችም ማለት አትክልቶች አይኖሩም። አትክልቶች አይኖሩም ማለት ደግሞ እንስሳቶች አይኖሩም። እንስሳቶች አይኖሩም ማለት ደግሞ የሰው ልጅ መኖር አይችልም። ምክንያቱም የሰው ልጅ እንስሳውንም አትክልቱንም ይመገባል። አትክልቱን እንዳይመገብ በፀሐይ አማካኝነት አትክልት የለም፣ አልበቀለም። እንስሳቶቹ ደግሞ አትክልትን ተመግበው ህልውና እንዳይኖራቸው አትክልት ስላላገኙ ሞተዋል። ስለዚህ የሰው ልጅ ያለ ፀሐይ መኖር እንደማይችል አድርጎ ነው። እስኪ ያስበው፣ ለፀሐይ ታክስ ክፈሉ ቢባል በምን አቅማችን ነው የምንችል? አምላካችን አላህ ምን ያህል እንኳን አዛኝና ቸር ሩህሩህ መሆኑን የምታውቀው በዚህ ነው። ፀሐይን የመሰለው ነገር ለሁሉም ለሰው ልጆች ሁሉ ሰጠ። አማኝ ከሃዲ ሙናፊቅ አላለም። ለሁሉም አላህ ይህንን ታላቅ በረከቱን ሰጥቷል። ፀሐይ ከጌታ ከአላህ ዘንድ የተሰጠችን ትልቅ በረከት ጸጋ ናት። ስለ ፀሐይ ማውራት ለዛ ከሆነ አላህ ሱረቱል ኢብራሂም ምዕራፍ 14 ቁጥር 34፣ ሱረቱል ነህል ምዕራፍ 16 አንቀጽ 18 ላይ "If you count the favors of Allah, you could not go to enumerate it." የአላህ ሱብሓነሁ ወተዓላን ጸጋ ብትቆጥሩት አትዘልቁትም ብሏል። ስለዚህ ፀሐይ ትልቅ ጸጋ ናት። የአላህን ጸጋ ደግሞ ተቆጥሮ አይዘለቅም፣ በሰው አቅም አይቻልም። እዛ ነው ሱረቱ ፋጢር ምዕራፍ 35 ላይ ጌታችን አላህ ምን ይላል? O people of O mankind, recognize, remember the favors of Allah bestows upon you. እናንተ ሰዎች አላህ በእናንተ ላይ የዋለላችሁን ጸጋ አስታውሱ፣ አስተንትኑ እያለ ነው አላህ የሚናገር። ልታስታውሱ ይገባል ይላል። እና ጌታችን አላህ ፀሐይን ውብና ማራኪ ድንቅ አፈጣጠር አድርጎ ፈጥሯታል። ሱብሃንአላህ፣ ጥራት ለጌታችን አላህ የተገባ ይሁን።
አሜን።
ለዛ ነው አምላካችን አላህ ምን ይላል መሰለ ሱረቱል ፋጢር ምዕራፍ 35 ቁጥር 13 ላይ "He causes the night to enter the day and he causes the day to enter the night. He has subjected the sun and the moon, each running for a specific term. That's the determination of your Lord. And that is your Lord Allah, the sovereignty belongs to him." Subhanallah. እርሱ አላህ ሌሊቱን በቀን ውስጥ የሚያስገባ ነው። ቀኑንም በሌሊት ውስጥ የሚያስገባ ነው። ፀሐይና ጨረቃን የፈጠረ ነው። ፀሐይና ጨረቃ እስከተወሰነላቸው ጊዜ ይሮጣሉ አለ። እስከ መቼ? እስከተወሰነላቸው ጊዜ። ስለዚህ የሆነ ሰዓት ላይ ይገታል ማለት ነው። That is Allah your Lord. እርሱ ጌታችሁ አላህ ነው። To him belongs sovereignty. ንግስና ባለቤት ሁሉ የእርሱ ይሆን ይላል። ንግስና ባለቤት የልቅና ባለቤት የሆነው ጌታችን አላህ ውዳሴና አምልኮት ለእርሱ የተገባ ይሁን።
አሜን።
ስለዚህ ፀሐይ የሆነ ስፍራ ላይ እንደምትቆም ከሆነ ጊዜ በኋላ እንቅስቃሴዋ እንደሚገታ አምላካችን አላህ በተለያዩ የቁርአን አንቀጾች ጠቅሷል። ለምሳሌ በሱረቱ ራድ ምዕራፍ 13 ቁጥር 2 ላይ አምላካችን አላህ ገልጿል። በሱረቱል ፋጢር ምዕራፍ 35 አንቀጽ 13 ላይ ይፋ አድርጓል። በሱረቱ ሉቅማን ምዕራፍ 31 ቁጥር 29 ላይም ገልጿል። እንዲሁም ሱረቱ ዙመር ምዕራፍ 39 አንቀጽ 5 እና ሱረቱ ያሲን ምዕራፍ 36 አንቀጽ 40 ላይ ፀሐይ የሆነ ቦታ ላይ የሆነ ጊዜ ላይ ማቆሟ እንደማይቀር ነው አምላካችን አላህ ይፋ የሚያደርገውና ዘመናዊ ሳይንስም ይህንን አምኖ ይቀበላል። መቼ ይከሰታል ይሄ? ኢልሙ እውቀቱ አምላካችን አላህ ዘንድ ነው። ውብ አድርጎ የፈጠራት ጌታ አላህ የምታቆምበትን ጊዜ እርሱ ይሰጣታል። ወላሁ አዕለም።
ዘመናዊው ሳይንስ ጥናት መሰረት፣ በተለይ አሁን የደረሰበት ጥናት ዘመናዊ ሳይንስ ጋላክሲዎች እየተራራቁ እንደሆነ ነው የሚነገረው። እነዚህ ጋላክሲዎች እየተራራቁ በሆነ ጊዜ ደግሞ የአጽናፉ ዓለም እየሰፋ እንደመጣም ኢስላም በዚህ ርዕሰ ጉዳይ ላይ የሚለው ነገር አለ። በተለይ ቁርአን የሚለው ነገር ማለት ነው።
ማሻአላህ፣ አንተ እንደገለጽከው በእርግጥ ሳይንስ ጋላክሲዎች እየተለጠጡ መሆኑ እየተራራቁ መሆኑን እያሳየ ነው። ጋላክሲዎች እየተራራቁ ሄደ ማለት ደግሞ አጽናፉ ዓለም እየሰፋ እንዳለ ነው የሚጠቁመው ነው። በ19ኛው ክፍለ ዘመን ማለትም በ1925 an American astronomer named by Edwin Hubble፣ ኤድዊን ሃምብል ተብሎ የሚጠራው አሜሪካዊ ስነ ፈለክ በ1925 ለመጀመሪያ ጊዜ ማለት ነው። በ1925 አሜሪካዊ astronomer ኤድዊን ሃምብል ነበር proved that the universe is expanding፣ ጋላክሲዎች እየተራራቁ ስለሆነ ይህች አጽናፈ ዓለም እየተለጠጠች መምጣቷን ይፋ ያደረገው ይህ የጠፈር ተመራማሪ ነበረ ለዓለም። ከዛ በኋላ እንግዲህ ይህንን አስተሳሰብ ሳይንቲስቶች በሙሉ ተቀብለውታል። ጋላክሲዎች እየተራራቁ ነው። ጋላክሲዎች እየተራራቁ ከሆነ ደግሞ አጽናፉ ዓለም እየሰፋ መሄዱ እሙን ነው። አምላካችን አላህ ሱብሓነሁ ወተዓላ በአንዲት የቁርአን አንቀጽ ይህንን ነገር ይፋ አድርጓል። በሱረቱ ዛሪያት ምዕራፍ 51 አንቀጽ 47 ላይ "We have constructed the heavens with strong"፣ ሰማያትን አለ አላህ ሰማይን ጠንካራ በሆነ ፈጠርነዋል። ጠንካራ ነው ሰማይ፣ በጠንካራ አቋም ላይ ሆኖ ነው ፀሐይ የተፈጠረ። And we are its expanding the universe፣ እኛ ምድርንም ደግሞ ለጣጮች ነን ይላል አላህ። እኛ አጽናፈ ዓለምን ለጣጮች ነን። ስለዚህ አጽናፈ ዓለም እየሰፋ እንደሚሄድ አምላካችን አላህ እየገለጸልን። የአረበኛ ቋንቋ ሱረቱ ዛሪያት ምዕራፍ 51 አንቀጽ 47 ላይ ሙሲሁና ነው ተብሎ ነው የተገለጸው። ሙሲሁና ማለት በአረበኛ ትርጓሜው ስትፈልግለት እንግሊዘኛው expanding the universe, to make expander something፣ የሆነን ነገር መለጠጥ ማለት ነው። አጽናፈ ዓለሙ እየተለጠጠ እንደሚሄድ ሙሲሁና በሚለው ቃል አላህ we are its expandering the universe፣ አጽናፈ ዓለም ለጣጮች ነን አለ አላህ። ስለዚህ አጽናፈ ዓለም እየተለጠጠ እንደሚሄድ ነው አምላካችን አላህ በዚህ የቁርአን አንቀጽ ውስጥ ይፋ ያደረገው። ዘመናዊ ሳይንስም ይህንን ደርሶበታል። አጽናፈ ዓለም ጋላክሲዎች ስለሚራራቁ እየሰፋ እየተለጠጠ እንደሚሄድ ነው ቁርአን የደረሰበት ላይ ዘመናዊ ሳይንስ፣ ቁርአን የተገለጸው ላይ ዘመናዊ ሳይንስ በቅርብ የደረሰበት እውነታ ይህንን ይመስላል። ወላሁ አዕለም። አላህ knows best።
እንደው ከዚሁ ሳንወጣ እነዚህ አሁን ቀደም ሲል የጠቀስናቸው ነገሮች አሉ፣ በደረጃ የተመለከትናቸው ነገሮች። እነዚህ በደረጃ የተመለከትናቸው ነገሮች ስርዓታቸውን ይዘው ባይሄዱ ኖሮ ምን ሊከሰት ይችላል? ከዚህ ከአላህ ኒዕማ ጋር በተያያዘ የተወሰነ ነገር ብትነግረኝ ብዬ ነው ይህን ጥያቄ ያነሳሁት። እነዚህ አሁን ቀደም ሲል የጠቀስናቸው ቁርአን ያስቀመጣቸው ነገሮች ፀሐይ በጨረቃ ቦታ፣ ጨረቃ በፀሐይ ቦታ የተዘበራረቀ ነገር ቢኖር ምንድነው ሊከሰት የሚችለው የሚለውን ነገር ነው።
አዎ፣ እንግዲህ ይሄ አጽናፈ ዓለም አምላካችን አላህ ውብ በሆነ መንገድ ፈጥሮታል፣ ውብ በሆነ መንገድ አበጅቶታል። ይህንን ድንቅ universe የፈጠረ አምላካችን አላህ የአላህ ምን ያህል ልቅናው ከፍ ያለና ፍጹም ጥበበኛ መሆኑን የምታውቅበት ነው። ለዛ ነው ቁርአን ውስጥ በተለያዩ ስፍራዎች ላይ አላህ አልሐኪም ነው፣ ፍጹም ጥበበኛ ነው እያለ የሚገልጸው። በሱረቱል አል ኢምራን ምዕራፍ 3 ቁጥር 6 ላይ አላህ is the exalted might and the all wise፣ አላህ አሸናፊና ጥበበኛው ነው ይላል እና በጥበቡ ይህንን አጽናፈ ዓለም አስገኝቶታል። ግን አንድ ቀን የአጽናፈ ዓለም ስርዓት ቢዘበራረቅ ምን ሊከሰት ይችላል የሚለውን ስታስብ ሀቂቀተን እጅግ በጣም ከባድ ነው። እስቲ አንድ ቀን ፀሐይ የለም ቢባል ወይም ፀሐይ አንድ ቀን ባይኖር አጽናፈ ዓለም ምንድን ነው የሚሆነው? እጅግ በጣም አስገራሚ ክስተት ውስጥ ነው የሚገባው። ስለዚህ ይሄ የአላህን ኒዕማ ሀቂቀተን በእኔ አንደበት የሚገለጽ አይደለም። የአላህን ኒዕማ በእኔ አንደበት የሚወራ አይደለም። ስለዚህ ምንድን ነው ማለት ነው፣ አንድ ነገር እንረዳለን። በቃ የአላህን ጸጋ ብትቆጥሩት አትዘልቁትም ብሎናል። ይህንን ነው ትልቅ መፈክር በልባችን ጽላት ላይ ልናኖረው የሚገባው። ሁላችንም ልናውቀው የሚገባው ነገር አላህ የዋለልን ጸጋ እጅግ በጣም በርካታ ነው። በምድር ላይ ስትንቀሳቀስ አላህ ሱብሓነሁ ወተዓላ ምድርን ምንጣፍ አድርጎ ሰማይን ጣራ አድርጎ በእንደዚህ አይነት አጽናፈ ዓለም ከሰማይ ደግሞ ዝናብን እያወረደ ምድር ቡቃያን እያበቀለች እንደዚህ አይነት ሂደቱ የአላህ ድንቅ አፈጣጠሩ በጣም የሚገርም ነው። እጅግ በጣም ማለት ነው። ይሄ አንዳንድ ጊዜ ስታስበው ከአእምሮ በላይ የሆነ ነው። ሐቂቀተን አምላካችን አላህ የንግስና ባለቤት እውነትም አላህ ነው። ታዲያ ይህንን አጽናፈ ዓለም የፈጠረ ጌታ አላህ፣ ይህንን አጽናፈ ዓለም የፈጠረ ጌታ፣ በውስጡ የሰው ልጆች እንዲኖሩ ያደረገ አምላክ ነገ የፍርድ ቀን የሰው ልጅ በጌታው ጸጋ ማስተባበሉ አለማስተባበሉ ይጠየቃል። ነገር ግን አብዛኞቹ ሰዎች የአላህን ጸጋ አስተባበሉ ነው የሚለው እኮ አላህ በቁርአን ውስጥ ሲገልጽ ብዙ ሰዎች የአላህን ጸጋ ክደዋል። ብዙ ሰዎች የአላህን ጸጋ ዘንግተውታል። የአላህን ጸጋ የምንረሳ ሳይሆን የምናስታውስ፣ ለአላህ ጸጋ ሽኩር የምናደርስ ሰዎች አላህ ያደርገን ነው። ወላሁ አዕለም።
ወደ መጨረሻው ጥያቄ ሳልፍ የመጨረሻው ጥያቄ የሚሆነው ምንድን ነው? ቁርአን በአስትሮኖሚ ዘርፍ ይህን ያህል ምንጮችን ወይንም ማረጋገጫዎችን መጥቀሱ የሚያስደንቅ አይደለም የሚሉ የዘርፉ ወይንም የሳይንስ ምሁራኖች የሚገልጹበት ሁኔታ አለና ይህን እንደ ምክንያት የሚጠቅሱት ከአረቦች የመጣ ነው የሚለውን መነሻ ሀሳብ በመውሰድ ነውና ለዚህ ምላሽ አለ?
አንዳንድ ሳይንቲስቶች ቁርአን በስነ ፈለክ ዙሪያ ማስተማሩ ብዙ የሚገርም አይደለም። ምክንያቱም በቁርአን ውስጥ ወይም ኢስላም ስለ ስነ ፈለክ የሚያስተምራቸው አስተምህሮቶች በአጠቃላይ ከአረቦች የተወሰዱ ነው ብለው ስለሚያስቡ ነው። ይህንን አስተሳሰባቸውን ለመቅረፍ በቀላሉ አንድ ነገር መታወቅ መቻል አለበት። አረቦች ነብዩ መሐመድ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት አረቦች ዓለም ላይ የሚታወቁት በምናቸው ነው? እንደነ ግሪክ፣ እንደነ ሮም፣ እንደ ሌሎች ሀገራቶች በፍልስፍና፣ እንደ ሌሎች ሀገራቶች በእውቀት በስልጣኔ ነበር አይደለም። አረቦች ይታወቁበት የነበረው አንድ መገለጫ ነበራቸው። እርሱም ጅህልና ነበረ። በማይብነት ጸለምተኝነት ውስጥ የሚኖሩ ማህበረሰቦች ናቸው። ነገር ግን አላህ ሱብሓነሁ ወተዓላ ከዛ ማህበረሰብ መሀይብ ከሆነ ማህበረሰብ ነብዩ ዓለይሂ ሰላቱ ወሰላምን በመልእክተኝነት ላካቸው። የሰው ዘር ምርጥ አደረጋቸው፣ የነቢያት ፈርጥ አደረጋቸው፣ የመልእክተኞች መቋጫ አድርጎ ላካቸው። እሳቸው ለዓለም ሁሉ ብርሃን ሆኑ። ቁርአን በሱረቱል አንቢያ ምዕራፍ 21 አንቀጽ 107 ላይ "We have sent you but to be the mercy for all the world"፣ ሙሐመድ ሆይ ዓለይሂ ሰላቱ ወሰላም ለዓለማት ሁሉ እዝነት አድርገን እንጂ ለሌላ አላክንህም ይላል አላሁ ተዓላ። ለዓለም ሁሉ ብርሃን ገላጭ ሆነው የተላኩት ነቢ ሰለላሁ ዐለይሂ ወሰለም ሲመጡ አረቦች የመሀይምነት ጸለምተኝነታቸው ተገፈፈ፣ በኢስላማዊ ብርሃን እውቀት ደመቁ፣ ተዋቡ። ስለዚህ ሙስሊሞች አይደሉም ከአረቦች የአስትሮኖሚን እውቀት የወሰዱት ወይም ደግሞ ቁርአን ውስጥ የሰፈሩት ስለ ስነ ፈለክ የሚያወሩ አስተምህሮቶች በአጠቃላይ ከአረቦች ሳይሆን የተወሰደው አረቦችን ነው ኢስላም ያስተማራቸው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት፣ ቁርአን ከመውረዱ በፊት አረቦች በአስትሮኖሚ ዘርፍ መጽሐፍ ጽፈው የማያውቁ፣ ነገር ግን ቁርአን ከመጣ በኋላ ከቁርአን የተገነጯቸው የስነ ፈለክ እውቀቶች በርካታ መጽሐፍ እንዲጽፉ አደረጋቸው። በርካታ ስራዎችን እንዲሰሩ አደረጋቸው። ስለዚህ አረቦች ከቁርአን ስለ ስነ ፈለክ ተማሩ እንጂ ቁርአን ከአረቦች ስለ ስነ ፈለክ የወሰደው ምንም አይነት ነገር የለም የሚለውን ትክክለኛውን የኢስላምን አስተሳሰብ ልንሰጣቸው ይገባል። ስለዚህ ቁርአን ውስጥ ያሉ ስነ ፈለኮች በአጠቃላይ አምላካችን አላህ ለሰው ልጆች የገለጻቸው፣ አምላካችን አላህ በአጠቃላይ ለሰው ልጅ ይፋ ያደረጋቸው ነገሮች ናቸው ብለን እንደ ሙስሊምነታችን እናምናለን። ሳይንቲስቶቹ ግን ለናሙና ያህል እንኳን እንደ ማረጋገጫ ብለው የሚያነሱት ቁርአን ከመምጣቱ በፊት፣ ነብዩ አለይሂ ሰላቱ ወሰላም ከመላካቸው በፊት አረቦች የጻፉት ምንም አይነት የስነ ፈለክ መጽሐፍ እንደሌለ ማረጋገጥ ይቻላል። ሳይንቲስቶቹ መጥቀስ እንኳን አይችሉም አንድ እንኳን። እሳቸው ግን ከሞቱ በኋላ ነብዩ አለይሂ ሰላቱ ወሰላም ቁርአንን ስነ ፈለክ ዙሪያ ላይ የሚያስተምረውን ከተረዱ በኋላ አረቦች በርካታ መጽሐፍትን በርካታ ስራዎችን በዚህ ዙሪያ ሰርተዋል። ጌታችን አምላካችን አላህ ይህንን ታላቅ መጽሐፍ ለሰው ልጆች ያወረደ፣ ስለ ስነ ፈለክም ሆነ በአጠቃላይ ስለ ሰው ልጅ አፈጣጠርም ስለ አጽናፈ ዓለምን አፈጣጠር ለሰው ልጆች ይፋ ያደረገ አላህ ያውቃል። ወላሁ አዕለም። ውድ የፕሮግራማችን ተከታታዮች፣ እስካሁን ስትከታተሉት የነበረው ኢስላምና ሳይንስ ስለ ስነ ፈለክ ምን እንደሚሉ ነበረ። መሐመድ ሲራጅ እዚህ ድረስ ጥያቄዎቹን ይዞ መጥቶ ስላቀረበልን በአላህ ስም ከልብ መሐመድ ሲራጅ እናመሰግናለን። እንግዲህ በቀጣይ ፕሮግራማችን እስክንገናኝ ድረስ በዛሬው ፕሮግራማችን አስተያየት ቢኖራችሁ በስልክ ቁጥራችን ልታደርሱን ትችላላችሁ። ጥያቄዎችም ካለ እንድትልኩልን በአላህ ስም እንጋብዛችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ስለቆያችሁ በአላህ ስም እናመሰግናለን። እስከ ቀጣይ ፕሮግራም እስክንገናኝ ድረስ በአላህ ፍቃድ ለዛሬው ከወዲሁ እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።